ዛሬ የማቀርብላችሁ የብልት ቁስለትን፣ ፈሳሽ መኖርን፣ ማሳከክን እንዴት በአጭር ጊዜ ማስወገድ ይቻላል ስለሚለው ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። በዓለም አቀፍ ደረጃ ከ1 ሚሊዮን በላይ ሰዎች በየቀኑ ከወሲብ ጋር በተያያዘ በሽታ ይጋለጣሉ። በግብረ ስጋ ግንኙነት የሚተላለፉ በሽታዎች ለምሳሌ chlamydia፣ genital wart ወይም የብልት ኪንታሮት፣ gonorrhea ወይንም ጨብጥ፣ hepatitis B ወይም የወፍ በሽታ፣ genital herpes ወይም የብልት ቆዳ በሽታ፣ HIV AIDS ወይም አመንምኔ፣ syphilis ወይም ቂጥኝ፣ trichomonas ወይም የብልት በሽታ በመባል ይታወቃሉ። ከእነዚህ ውስጥ syphilis ወይም ቂጥኝ፣ gonorrhea ወይንም ጨብጥ፣ trichomoniasis፣ chlamydia የተባሉት የብልት በሽታዎች በይበልጥ የሚከሰቱ ሲሆኑ በሕክምና እርዳታ ቶሎ መዳን የሚችሉ ናቸው። እነዚህ ከወሲብ ጋር ተያያዥነት ያላቸው በሽታዎች ከሰው ወደ ሰው የሚተላለፉባቸው መንገዶች በተለመደው ወይም ተፈጥሯዊ በሆኑ የወሲብ ግንኙነት ብቻ ሳይሆን ወንድ ለወንድ ወይ ደግሞ ሴት ለሴት በሚደረግ ግንኙነት እንዲሁም ከእናት ወደ ልጅ በወሊድ ጊዜ የመተላለፍ እድል አላቸው። ይህ አይነት በሽታ አስቀድሞ መከላከል ወይ ደግሞ ህመሙ ከተፈጠረ በኋላ ጊዜ ባለማጥፋት ወደ ሕክምና በመሄድ መዳን ይቻላል። ከብልት ኢንፌክሽን መካከል በመጀመሪያ የሚጠቀሰው የብልት መቁሰል ወይም genital ulcer። ይህ አይነቱ ulcer በግብረ ስጋ ግንኙነት የሚተላለፍ በሽታ ሲሆን ወይ በቫይረስ ወይ ደግሞ በባክቴሪያ ሊሆን ይችላል። ከእነዚህም መካከል herpes simplex virus 1 እና 2፣ Treponema pallidum፣ Haemophilus ducreyi፣ Klebsiella granulomatis የሚባሉ ናቸው። በወንዶች ብልት ላይ ወይም የሽንት ማውጫ ዘንግ ላይ፣ የብልት ኮፍያ ላይ እንዲሁም የብልት ቆዳ ላይ የውሃ መቋጠር፣ እብጠት እንዲሁም ህመም መኖር፣ በሴቶች ላይ ደግሞ በሴቶች የብልት መግቢያ፣ መቀመጫ ወይም ሰገራ ማውጫ፣ የብልት ውስጠኛው ክፍል፣ የማህፀን በር ላይ ውሃ መቋጠርና ህመም መሰማት፣ በተጨማሪ የማህፀን ፈሳሽ መኖር ናቸው። በጤና ተቋም የሚሰጠው ሕክምና በባክቴሪያ እና በቫይረስ ስለሚመጣ ጸረ ቫይረስ እና ጸረ ባክቴሪያ በመውሰድ የብልትን ቁስለት ማዳን ይቻላል። ከእነዚህም መካከል benzathine penicillin በጡንቻ አንድ ጊዜ የሚሰጥ፣ ለፔኒሲሊን allergic ለሆነ ደግሞ በምትኩ doxycycline በቀን ሁለቴ ለ14 ቀን የሚሰጥ፣ በተጨማሪ acyclovir በቀን አምስት ጊዜ ለ10 ቀን እና ciprofloxacin በቀን ሁለቴ ለ3 ቀን በመውሰድ የብልትን ቁስለት ማስወገድ ይቻላል። በሁለተኛ ደረጃ የብልት ፈሳሽ። በሴቶች ላይ የሚታየው የብልት ፈሳሽ ቀድሞ ከነበረው ፈሳሽ በብዛት ሲጨምር፣ ከለሩ ሲለወጥ፣ ጠረኑ ወደ መጥፎ ጠረን ሲቀየር የሚመጣ በሽታ ነው። የብልት ፈሳሽ በባክቴሪያ እና በፈንገስ ሊመጣ ይችላል። ከባክቴሪያው መካከል Neisseria gonorrhoeae፣ Chlamydia trachomatis፣ Trichomonas vaginalis በግብረ ስጋ ግንኙነት ምክንያት የሚተላለፉና አላስፈላጊ የብልት ፈሳሽ እንዲፈጠር የሚያደርጉ ሲሆኑ Gardnerella vaginalis፣ Candida albicans በሰውነት ውስጥ የሚገኙ ባክቴሪያ እና ፈንገስ በውስጥ ህመምና አቅም በማጣት ምክንያት እነዚህ ተዋሲያን ብልት ላይ በመብዛት የብልት ፈሳሽ በመጠን እንዲበዛ፣ መጥፎ ጠረን እንዲኖረውና የፈሳሹ color እንዲቀየር ያደርጋሉ። ምልክቱ ከብልት የሚወጣ በመጠን ከፍ ያለ ፈሳሽ ሲሆን color ኡ እንደ ባክቴሪያውና እንደ ፈንገሱ ይወሰናል። ለምሳሌ ልክ እንደ እንቁላል ነጩ ክፍል ነጭ የሆነ ፈሳሽ ወይ ደግሞ ቀይ ፈሳሽ ወይ ደግሞ ቡኒ ፈሳሽ፣ ካልሆነ ነጣ ያለ ቢጫ ወይም አረንጓዴ፣ ካልሆነ ደግሞ ልክ እንደ አይብ ነጣ ያለና ወፈር ያለ ፈሳሽ የያዘ መልክ ሊኖረው ይችላል። ሕክምናው ፈንገስንና ባክቴሪያን የሚገድልና እድገቱን የሚያስቆም ሲሆን ከዚህም መካከል ceftriaxone እና azithromycin አንዳንድ ጊዜ የሚወሰድ፣ metronidazole በቀን ሁለቴ ለ7 ቀን፣ ፈሳሽ ካለው ደግሞ ፈሳሹ ወፈር ያለ አይብ መሰል ከሆነ clotrimazole የሚባል ለ3 ቀን በመጨመር የብልትን ፈሳሽ ማስወገድ ይቻላል። በሶስተኛ ደረጃ በወንዶችና በሴቶች ላይ የሚታይ የብልት ፈሳሽ ወይም urethral discharge ወይ ደግሞ ጨብጥ የሚባለው ከሽንት ትቦ ወይንም ከ urethra የሚወጣ ፈሳሽ ሲሆን urethra ወይም የሽንት ማስተላለፊያ ቱቦ Neisseria gonorrhoeae እና በ chlamydia ሲጠቃ የሚፈጠር በሽታ ሲሆን በወሲብ ግንኙነት ጨብጥ ካለባት ሴት ወይም ጨብጥ ካለበት ወንድ የሚተላለፍ ነው። ይህ ጨብጥ የሚባለው በሽታ በጣም የተለመደ የበሽታ አይነት ሲሆን ከ15 እስከ 24 የዕድሜ ክልል ውስጥ በይበልጥ ይታያል። ምልክቱ መግል የሚመስል ፈሳሽ መውረድ፣ ቶሎ ቶሎ ሽንት መወጠርና ማጣደፍ፣ ሽንት ማውጫ ቀዳዳ ላይ እብጠትና የ color ለውጥ መኖር፣ የዘር ፍሬ እብጠትና ህመም፣ ብልትና መቀመጫ አካባቢ ማሳከክና ማቃጠል፣ ሰገራ ሲወጣ ደም የተቀላቀለ ፈሳሽ አብሮ መውጣት ናቸው። ሕክምናው ባክቴሪያውን የሚገድልና እድገታቸውን የሚያስቆም ሲሆን ceftriaxone ና azithromycin አንዳንድ ጊዜ የሚወሰድ፣ እንደ አማራጭ ciprofloxacin አንድ ጊዜና tetracycline ለ7 ቀን የሚወሰድ፣ ለህፃናትና ለእርጉዝ ደግሞ በ tetracycline ፋንታ erythromycin ለ7 ቀን በመውሰድ ጨብጥን ማስወገድ ይቻላል። በአራተኛ ደረጃ የወንድ የዘር ፍሬ ተሸካሚ እብጠት ወይንም scrotal swelling። ይህ እብጠት የሚፈጠረው በወንዶች የሚገኝ epididymis የሚባል የወንድን sperm የሚያስተላልፈው ትቦ ላይ ብግነት ወይም ኢንፌክሽን ሲፈጠር ነው። ይህም የወንዶች የዘር ፍሬ ተሸካሚ ላይ እብጠትና መቅላት እንዲኖር ያደርገዋል። እድሜያቸው ከ35 በታች የሆኑ ወጣቶች ላይ ከእብጠቱ ባሻገር ፈሳሽ አብሮ ይይዛል። ይህ የሚመጣው gonococcal ወይም chlamydia በሚባለው ባክቴሪያ ምክንያት ነው። ምልክቱ በዘር ፍሬ መሸከሚያ ላይ እብጠት መኖር፣ ሲነካም ሆነ በእንቅስቃሴ ጊዜ ህመም መፈጠር ናቸው። ህክምናው ceftriaxone እና azithromycin አንዳንድ ጊዜ መውሰድ፣ እንደ አማራጭ ደግሞ ciprofloxacin አንድ ጊዜ፣ tetracycline በቀን አራት ጊዜ ለ7 ቀን መውሰድ፣ ለልጆች ደግሞ በ tetracycline ፋንታ erythromycin በቀን አንድ ጊዜ ለ7 ቀን መውሰድ ናቸው። አምስተኛ ደረጃ የብልት ኪንታሮት። የብልት ኪንታሮት ወይም wart የሚባለው በሴትም በወንድም በየትኛውም የዕድሜ ክልል የሚከሰት ሲሆን በይበልጥ የሚታየው ከ17 እስከ 33 የዕድሜ ክልል ውስጥ ሲሆን የብልት ኪንታሮት በንክኪ የሚተላለፍና በአንድ ጊዜ የግብረ ስጋ ግንኙነት 60% በቆዳ ንክኪና በግብረ ስጋ ግንኙነት የመተላለፍ አቅም አለው። የብልት ኪንታሮትን ወይንም wart ን ከሚያመጡት መካከል human papilloma virus 6 እና 11 ሲሆኑ ምልክቱም በወንዶች የሽንት ማውጫ ትቦ ላይ፣ የዘር ፍሬ አቃፊ ከረጢት ላይ፣ የብልት ዘንግ ላይ ፍርፍር ያለ እብጠት ወይም ዝርዝር ያለ ወይ ደግሞ አንድ ቦታ ያለ ልክ እንደ አበባ ጎመን የተፈረፈረ እብጠት መኖር፣ በሴቶች ላይም ተመሳሳይ አለፍ አለፍ ያለ የተፈረፈረ ኪንታሮት መኖር ናቸው። ሕክምናው imiquimod የሚባል ክሬም በሳምንት 3 ጊዜ ኪንታሮት ላይ የሚቀባ እስከ 16 ሳምንት ድረስ የሚቆይ ሲሆን እንደ አማራጭ podophyllotoxin ክሬም በቀን ሁለት ጊዜ ለ3 ቀን የሚቀባ ነው። በስድስተኛ ደረጃ syphilis ወይም ቂጥኝ። Syphilis ወይም ቂጥኝ Treponema pallidum በሚባለው ባክቴሪያ በግብረ ስጋ ግንኙነት የፈሳሽ መለዋወጥ የሚተላለፍ በሽታ ሲሆን syphilis ወይም ቂጥኝ በሶስት ደረጃ ይከፈላል። ይኸውም በመጀመሪያ ደረጃ ከ10 ቀን እስከ 3 ወር ድረስ የሚታይ ሲሆን በዚህ ደረጃ በብልት ዙሪያ የሚገኙ lymph ወይም በሽታን የመቋቋም ኃይልን ከፍ የሚያደርጉ የህዋሶች እብጠት መኖር፣ በተጨማሪ አፋቸው ክፍት የሆኑ ህመም የሌላቸው ቁስሎች መኖርና እነዚህ ቁስሎች በራሳቸው ያለ መድኃኒት ከ3 እስከ 6 ሳምንት ባሉ ቀናቶች ውስጥ የመዳን እድል አላቸው። በሁለተኛ ደረጃ የእጅና የእግር መዳፍ ላይ የሚፈጠር ሽፍታ፣ አፍ፣ ብልትና መቀመጫ ላይ ያለ ቁስለት፣ ትኩሳት፣ የክብደት መቀነስ፣ ኃይለኛ የሆነ ድካም መኖር፣ የፀጉር አልፎ አልፎ መመለጥ፣ ራስ ምታት፣ የጉሮሮ መከርከርና የጡንቻ ህመም ናቸው። በሶስተኛ ደረጃ በጣም ከባድ የሚባል ሲሆን ይህ የሚከሰተው ከ10 እስከ 30 ዓመት ኢንፌክሽኑ ከተፈጠረ በኋላ የሚመጣ ሲሆን በሽታው የውስጥ ብልትን በመጉዳትና አንዳንዴ ደግሞ ሞት ድረስ በማድረስ ነው። እርጉዝ ሴቶች በክትትል ጊዜ የቂጥኝ ምርመራ ወይም የሲፊሊስ ምርመራ ማድረግ ይጠበቅባቸዋል። ምክንያቱም ሲፊሊስን ሊያመጣ የሚችለው Treponema pallidum የሚባለው ባክቴሪያ ከእናትየው ወደ ልጅ በእንግዴ ልጅ አማካኝነት በመተላለፍ ጽንሱ እንዲጨነግፍ፣ ቆዳ ቢጫ እንዲሆን፣ የጉበት በሽታና የደም ማነስ እንዲፈጠር ያደርጋል። ጽንሱን ከመጉዳቱ ባሻገር ሲወለድም የጤና እክል ያጋጥመዋል። ሲፊሊስ ወይም ቂጥኝ Serology በሚባል test መታወቅ ይችላል። ሕክምናው ደግሞ penicillin G benzathine ለአቅመ አዳም ለደረሱ ወንዶች፣ ለህፃናት፣ ለእርጉዝ ሴቶች፣ ላላረገዙ በጡንቻ የሚሰጥ አንድ ጊዜ የሚወሰድ ሲሆን ይህም ተመራጭ መድኃኒት ነው። እንደ አማራጭ የሚወሰድ ደግሞ doxycycline በቀን ሁለቴ ለ14 ቀን ወይ ደግሞ ceftriaxone በቀን ሁለቴ ለ14 ቀን ወይ ደግሞ tetracycline በቀን አራቴ ለ10 ቀን የሚወሰድ ነው። ለእርጉዝ ሴቶች ግን ከ penicillin G benzathine ውጪ ለ syphilis ወይም ለቂጥኝ የሚመረጥ መድኃኒት የለም። ሰባተኛ፣ የብልት ፈንገስ ኢንፌክሽን ወይም vulvovaginal candida የሚመጣው Candida albicans በሚባል ፈንገስ ሲሆን የብልት ማሳከክ፣ መቁሰል፣ በግንኙነት ጊዜ ህመም መኖር፣ ሽንት ሲሸና ማቃጠል፣ ያልተለመደ ሽታ ያለው ፈሳሽ መኖር ናቸው። የብልት ፈንገስ የሚፈጠረው በሰውነት ውስጥ ከሚገኙ ጠቃሚ ከሆኑ ፈንገሶች ነው። የሴት ብልት ላይ ጠቃሚ የሆነ ከጎጂ ባክቴሪያም ሆነ ፈንገስ የሚከላከል Lactobacillus acidophilus የሚባል ባክቴሪያ አለ። ይህ ባክቴሪያ lactic acid ን በማምረት የብልትን pH ከ4.5 በታች እንዲሆን ያደርጋል። ይህ ሂደት ደግሞ በግብረ ስጋ ግንኙነት የሚተላለፍን ባክቴሪያም ሆነ ፈንገስን በማስወገድ ብልት እንዲጠበቅ ያደርጋል። ነገር ግን ይህ Lactobacillus የሚባለው ባክቴሪያ ተደጋጋሚ በሚወሰድ አንቲባዮቲክ ምክንያት ስለሚቀንስና የብልት pH በመዋዠቅ ለፈንገስ ኢንፌክሽን እንዲጋለጥ ያደርጋል። ስለሆነም Candida albicans የሚባለው የፈንገስ ዝርያ ለብልት ፈንገስ ኢንፌክሽን ምክንያት ይሆናል። አንቲባዮቲክ በተደጋጋሚ ከመውሰድ ባሻገር የኤስትሮጅን ሆርሞን መቀነስ፣ ተጓዳኝ በሽታ ለምሳሌ ስኳር፣ HIV፣ ካንሰር መኖር፣ የብልት ንጽህናን ለመጠበቅ የሚደረግ ኬሚካል ሳሙናዎችን መጠቀም የፈንገስንም ሆነ የባክቴሪያ መዛባት ስለሚያመጡ ለፈንገስ ኢንፌክሽን ያጋልጣሉ። የብልት ፈንገስ ኢንፌክሽን ምልክት ሽታ የሌለው ወፍራም አይብ መሰል ፈሳሽ መኖር፣ ብልት መበለዝ፣ መኮማተር፣ መቅላት፣ ማበጥ ምልክት መኖር፣ በተጨማሪ በግንኙነት ጊዜ ህመም መፈጠር ናቸው። ህክምናው የፈንገስን ቁጥር ማስወገድና መቀነስ ሲሆን metronidazole 2 ግራም አንድ ጊዜ የሚሰጥ፣ miconazole ደግሞ በክሬም መልክ በቀን ሁለቴ ለ7 ቀን የሚቀባ ወይ ደግሞ miconazole በ suppository መልክ ለ3 ቀን የሚወሰድ ነው። እንደ አጠቃላይ የብልት ቁስለትም ሆነ ፈሳሽ ለመከላከልና ከመጣም በኋላ በቤት ውስጥ የሚወሰድ እርምጃ፣ በመጀመሪያ ደረጃ የውስጥ ልብስ ሲለበስ ከጥጥ የተሰራ ቢለበስ ሙቀትና እርጥበትን ስለሚቀንስ አላስፈላጊ ፈንገስም ሆነ ባክቴሪያን እንዳይራባ ያደርጋል። በሁለተኛ ደረጃ በጣም የሚያጣብቅ ሱሪም ሆነ tight መልበስ በብልት ዙሪያ ሙቀትን በመፍጠር ባክቴሪያም ሆነ ፈንገስ እንዲራባና ለብልት በሽታ እንዲያጋልጥ ያደርጋል። ስለሆነም የሚያጣብቅ ሱሪም ሆነ tight አለማዘውተር ከበሽታ ይከላከላል። በሶስተኛ ደረጃ ሽታ ያለው ሞዴስ፣ ሽቶ፣ spray፣ የብልትን ጠረን ለመቀየር ተብሎ የሚቀቡ ቅባቶች በውስጣቸው ኬሚካል ስለሚይዙ እነዚህን በማስወገድ በኬሚካል የሚመጣ የብልት በሽታን ማስወገድ ይቻላል። በአራተኛ ደረጃ ከሐኪም ትዕዛዝ ውጪ አንቲባዮቲክ ያለ አግባብ ባለመውሰድ፣ ይህም የብልት ፈንገስ ኢንፌክሽን እንዲከላከል ያደርጋል። አምስተኛ፣ የብልት ንጽህና ሲጠበቅ ኬሚካሎችንም ሆነ ሳሙናዎችን አለመጠቀም እንዲሁም ውስጥ ድረስ ገብቶ መታጠብ ባይለመድ የተመረጠ ነው። ስድስተኛ፣ apple cider vinegar። Apple cider vinegar በውስጡ acetic acid ጸረ ባክቴሪያና ጸረ ፈንገስን ስለሚይዝ የብልት አሲድን ከማስተካከል ባሻገር የብልት ማቃጠል፣ ማሳከክን ያስተካክላል። አዘገጃጀቱ አንድ ኩባያ ለብ ያለ ውሃ ከ2 የሾርባ ማንኪያ apple cider vinegar ጋር በመቀላቀል በቀን ሁለቴ መታጠብ ወይ ደግሞ 2 ማንኪያ apple cider vinegar ከአንድ ኩባያ ውሃ ጋር በመቀላቀል መጠጣት አላስፈላጊ የሆኑ ባክቴሪያም ሆነ ፈንገስን ይከላከላል። ሰባተኛ፣ ቀዝቃዛ ጨርቅ ወይም በረዶ በጨርቅ ጠቅልሎ ቀዝቃዛ ጨርቅ ወይም በረዶ በጨርቅ በመጠቅለል የሚያሳክክ፣ የሚያቃጥል፣ ያበጠ የብልት አካል ላይ ማስቀመጥ ብልትና ዙሪያው ስለሚደነዝዝ ስሜቱ እንዲቀንስ ያደርጋል። ይህን ስሜት እስከ ጭራሹ እስኪጠፋ በቀን ከ4 እስከ 6 ጊዜ ማድረግ የብልት ኢንፌክሽንም ሆነ የብልት ባክቴሪያ እንዲወገድ ያደርጋል። ስምንተኛ፣ በጨውና በውሃ መታጠብ። አንድ የሾርባ ማንኪያ ጨው በሞቀ ውሃ በመደባለቅ በውህዱ ብልትን መታጠብ። ይህን ውህድ ደጋግሞ በጎድጓዳ ሳህን ውስጥ በማድረግ ከ10 እስከ 15 ደቂቃ መቀመጥ። ይህን በቀን ሁለት ጊዜ ቢተገበር በብልት ላይ ያሉ ባክቴሪያም ሆነ ፈንገስን ማስወገድ ይቻላል። ዘጠነኛ፣ እርጎ። እርጎ በውስጡ Lactobacillus acidophilus የሚባለውን ባክቴሪያ በውስጡ ይይዛል። ስለሆነም በ Lactobacillus acidophilus መጥፋት ምክንያት የሚመጣውን የብልት ፈንገስ ኢንፌክሽንን እርጎ በመጠጣትና በመቀባት ማስወገድ ይቻላል። አጠቃቀሙ በፋብሪካ ያልተቀነባበረ በቤት ውስጥ እርጎ ማዘጋጀትና በኋላም የተዘጋጀውን እርጎ በብልትና ዙሪያውን መቀባት፣ ለአንድ ሰዓት ማቆየት፣ በኋላም መታጠብ። ይህን በቀን ሁለቴ መተግበር ወይ ደግሞ ቤት ውስጥ የተዘጋጀውን እርጎ በቀን አንድ ጊዜ ወይም ሁለት ጊዜ መጠጣት ባክቴሪያው ወደ ብልት ክፍል በመገኘት የብልት አሲድ ስለሚጨምር የብልት ፈንገስ ኢንፌክሽን እንዲወገድ ያደርጋል። በ10ኛ ደረጃ ነጭ ሽንኩርት። ነጭ ሽንኩርት ጸረ ባክቴሪያና ጸረ ፈንገስ ስለሚይዝ ሰውነት የበሽታ የመከላከልን አቅም ከፍ ያደርገዋል። ስለሆነም በብልት ዙሪያ የሚፈጠረውን ኢንፌክሽን ይከላከላል። አዘገጃጀቱ 3 ወይም 4 ነጭ ሽንኩርት አድቅቆ መክተፍ፣ በኋላም ማፍላትና ከለሩ ሲቀየር አቀዝቅዞ ብልትን መታጠብ። ይህ በቀን አንድ ጊዜ ቢተገበር የብልት ፈንገስም ሆነ ባክቴሪያ በማስወገድ ብልት ጤናማ እንዲሆን ያደርጋል። በ11ኛ ደረጃ በቫይታሚን ሲ የበለጸጉ ምግቦችን አዘውትሮ መመገብ የበሽታ የመከላከል አቅምን ከፍ ስለሚያደርግ ብልት ላይ የተፈጠረን ኢንፌክሽን መቀነስ ይችላል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። ጠቃሚ ይሆናል ብዬ አስባለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በቴሌግራም group ወይም በሀሳብ መስጫ ሳጥን አስቀምጡልኝ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።